የሀገራችን ማዕዘኖች እነሱ የነበሩ ጥያቄዎች የህዝቡን ጥያቄ እዚህ ቤት ላይ ሲስተናገድ አይቻለሁ እና ጥያቄው ዲሞክራሲያዊ በሆነ መንገድ የተካሄደ መድረኩም ጥሩ መድረክ ነው ብዬ አስባለሁ።
ከድርጅቱ በየብሔራዊ ድርጅቶቹ ተወያይቶበት የመጡ ግን more or less ወደ አንድ የተጠጉ ሀሳቦች የሚነሱበት የነበረው፣ አሁን ጊዜ ግን ሁሉም የብሔራዊ ድርጅት አባላት የመሰላቸውን even የሚቃረኑ ሀሳቦችን ያነሱበትና መድረኩም ደግሞ ያንን የሚቃረኑ የሚመስሉ ሀሳቦችን ወደ አንድ አምጥቶ ያስታረቀበት፣ በግልጽ ለእኛም ግልጽ በሆነ መልኩ ለኢትዮጵያ ሕዝብም ግልጽ በሆነ መልኩ ያስታረቀበትና ወደፊት አብረን መጓዝ እንዴት እንደምንችል መንገድ የቀየሰ ነው የሚል እምነት አለኝ። ኢህአዴግ አድርጎት ያለው በተለይ የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አባላትን ጋር በምናይበት ጊዜ አብዛኛው ምሁራኖችን አስጠግቶ ምሁራኖችን አካቶ ማምጣቱ በጥናት የተደገፈ ሀገራዊ የልማት ስትራቴጂ ፖሊሲ የዲሞክራሲ ሽግግር ሊያደርግ ይችላል የሚል እምነት አድሮብኛል።
እስካየነው ድረስ በጣም ደስ የሚልና ብዙ ጥሩ ጥሩ ነገሮችን ያየንበት፣ ብዙ ክርክሮች የነበሩበት፣ እንዲሁም ደግሞ ወደ ተሻለ መንገድ ሊያስኬደን የሚችል ውሳኔዎች የተላለፉበትና እንዲሁም ደግሞ መጨረሻ ላይ የተደረገው የምርጫው ሁኔታ በጣም ፍጹም ዲሞክራሲያዊ የሆነና በአብዛኛው ሁሉም ሰው የተስማማበት ነገር እንዳደረጉ እገምታለሁ። ደስ የሚል ነገር ነው።
ጉባኤው ከጅምር እስከ ማጠናቀቂያው ድረስ በአደረጃጀቱም፣ በመስተንግዶም፣ በተሳትፎም፣ በይዘትም ደረጃ አገራችን አሁን ከገባችበት ችግር ሊያወጡ የሚችሉ አቅጣጫዎች የተቀመጡበት ነው። ከዛም ባሻገር በእህት ድርጅቶች መካከል ትግልም የተደረገበት፣ ከራስ በላይ የሀገርን አንድነት፣ የሕዝቦችን አንድነትና ሊያረጋግጥ የሚችል፣ በኢኮኖሚው ዘርፍም ህብረተሰቡ አሁን የታዩትን ለውጦች እና ተስፋዎች በኢኮኖሚም በማህበራዊ ዘርፍም ሊያስደግ ሊድግም የሚችል እንቅስቃሴ የሚያስችሉ አቅጣጫዎች የተቀመጡበት ነው። ውሳኔዎች የተላለፉበት ነው። ስለዚህ በጣም ስኬታማ ጉባኤ ነው በሁሉም ረገድ ብዬ ነው የምወስደው።